السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያድርግልን እያልኩኝ ዛሬም እንደተለመደው ጊራና የሚሄድ ማነው 91,065 ብር የፈጀ የቤት እቃ እና መፈረሻ ነው ማሳያችሁ። 91,065 ብር ነው የፈጀው። እዚህ ጋር ምንጣፎችም ትናንሾቹ አሉ እንዴት ተጠቀለሉ ናቸው። እያንዳንዱን የእቃ ዋጋ አመነግራችሁ ይሆናል ማለት ነው። እንግዲህ ሀባይብ እንደተለመደው በዋትሳፕ የምትፈልጉትን እቃ ዝርዝር ስማችሁን የሚሄድበትን ቦታ ጻፉልኝ ብያችሁ አብዛኛዎቻችሁ ሳላስይዛችሁ ወረፋ ያው ስልክ ስቀይር ሁሉም text የጠፋብኝ አለ፣ ወረፋ የሚያስያዝኳችሁ አለ ማለት ነው። ወረፋ ያስያዝኳችሁ ሳይሆን አሁን ለምሳሌ መልስ መልሼላችሁ እሺ ብዬ ወረፋ ሲዤ ወይም account ልኬላችሁ ያላችሁትን ሳይሆን ምንም መልስ ሳልመልስላችሁ የቀረሁት ጻፉልኝ እንደገና ማለት ነው። Account የላኩላችሁ ያው መልስ ተመልሶላችኋል ማለት ነው። እና ሀባይብ እንግዲህ አንዳንድ ጊዜ ደግሞ ማወቅ ያለባችሁ ነገር አለ። Account ላኪልን እንላክ ስትሉኝ እኔ ፋዲ በሆንኩበት ሰዓት ስልክላችሁ ሳትልኩ ትቀሩና የሌላ ሰው ትዕዛዝ ተቀበልኩ በኋላ ስትልኩልኝ እንደገና ወረፋ ትጠብቃላችሁ። ለምሳሌ ዛሬ እኔ ላኪ ልላክ ብላችሁ ዛሬ ሳትልኩ 8 ቀን 15 ቀን ቆይታችሁ ስትልኩ እንደገና እኔ ወረፋ የተቀበልኳቸውን እነዛን የያዝኩ የተቀበልኩትን እንትን እስከማስተናግድ ግዴታ ትጠብቃላችሁ ማለት ነው። ይሄንን ልላችሁ የፈለኩት 15 ቀን ሆነው ብር ከላኩኝ እባክሽ አላህን ከፈራሽ ምናምን የሚል comment አይቼ ነበረ። 15 ቀን ቢቆይም እንደዛ ያለችው ሴትዮ በእርግጥ 15 ቀን ቆይቶባት አይደለም፣ 7 ቀን ነው። ግን ደግሞ አንዳንድ ጊዜ የራሳችሁን ብቻ አታስቡ። እኔ በሂደት ነው የምቀበለው። ስቀበላችሁ ደግሞ በሰዓቱ ላኩ ስላችሁ ካላካችሁ ሌላ ሰው እንትን እላለሁ፣ ቁሜ አልጠብቅም። እናንተ እስከምትልኩ ድረስ እኔ ትዕዛዝ አልቀበልም ማለት አልችልም። ሌላ ሰው ደግሞ እቀበላለሁ ማለት ነው። እንግዲህ ሀባይብ ወደ እቃ ስመጣላችሁ እዚህ ጋር 350 ሊትር ሮቶ አለ። እቃ መረተቢያ 2900 ብር ነው የገዛሁት። ከዛ እዚህ ጋር double የሚሆኑ ነገሮች አሉ። ኢታል ባለ 5 ሴሪ ሁለት ነው የገዛሁት 6600 ብር። ሳች የጁስ መፍጫ ሁለት ነው ይሄም የገዛሁት 10,400 ብር፣ አንዱ 5200 ብር ማለት ነው። 1 ሊትር በራድ 600 ብር፣ የቡና መፍጫ 1200 ብር፣ የስኳር እቃ 300 ብር acrylic ማለት ነው። ማነው የውሃ ጆክ 600 ብር። እና እዚህ ጋር ደግሞ እንደምታዩዋቸው የፈንዲሻ ሳህን የሚያምር መጥቷል ብያቸዋለሁኝ። ይሄንን 450 ብር፣ የማይካ ሰርቪስ ማነው 700 ብር፣ acrylic አፍዋን የማይካ partition ይሄንን 1400 ብር። እዚህ ጋር ደግሞ የአሳ ስዕል ያላት ወይም የአሳ ዲዛይን ያላት የአትክልት ምናምን ለማቀራረቢያ ራሱ ትሆናለች። እነዚህም ሁለቱን 500 ብር ነው የገዛሁት። የቁርጥ ሳህን አንድ ደርዘን 1440 ብር ነው የገዛሁት። እዚህ ጋር የ dim light ረከቦት ባለ አምስት ቋሚ ወይም ባለ አምስት ጋቻ 3700 ብር ነው ይሄን የገዛሁት። ግማሽ ደርዘን የጥበብ ሲኒ ጋር የጥበብ ሲኒ 700 ብር ነው ግማሹ ደርዘን ማለት ነው። ይሄ የጥበቡ ሲኒ ካርቶን ነው። እነዚህ ደግሞ accessory ዎቹ አሉ ማለት ነው። ይህ እዚህ ጋር የሀገረኛ ሲኒ ማስቀመጫ ሰርቪሶቹ እነዚህ አንድ ደርዘን 270 ብር ነው የገዛሁት ማይካ ማለት ነው። እዚህ ጋር ደግሞ አንድ ደርዘን የሀገረኛ ሲኒ 500 ብር። ከዛ ሀባይብ እዚህ ጋር እንደምታዩት ሁለት የወጥ ሳህን የሚያምር color ይሄንን 1000 ማነው 2150 ብር ገዝቼላታለሁኝ። ሌላ እዚህ 773 አለ። እናት መፍጫ 1650 ብር ነው። ማዕደን ሙሉ ሴሪ 6000 ብር። እንዲሁም የውሃ ብርጭቆ አምስት ማዕዘን አንድ ደርዘን 1200 ብር። እዚህ ጋር 773ቱ ይሄንን color የሚያምር color ነው እንደምታዩት። ይሄ 773 ረና ቱርኪ ነው። እዚህ ጋር ጽሁፉ አለ ማለት ነው። ይሄን ገዝቼላታለሁ። ዋጋው 4500 ብር ነው። ዋጋው ጨምሮ ነው የመጣው ማለት ነው። እና ይሄ አንዷ ትንሿ እዚህ ውስጥ ናት። ሌላው እንደምታዩት ከላይ ይታያል ማለት ነው። ትንሿ ትልቁ ውስጥ ነው ስለሆነች ነው። እዚህ ጋር የሳምቡሳ መዳመጫ 600 ብር፣ ትሪ ሁለት ነው ያለችኝ። 45 ቁጥር 370 ብርና 40 ቁጥር 280 ብር። ከዛ የወጥ ማማሰያ ሁለት ነው ያዘዘችኝ፣ 150 150 300 ብር። እንዲሁም የሾርባ ማንኪያ 300 ብር አንድ ደርዘን፣ ጭልፋ ሁለት 400 ብር። እንዲሁም ለሳምቡሳ መጠባበሻ የሚሆን ጭልፋ 200 ብር። ከዛ የፌሮ ሙቀጫ ይሄ 600 ብር። አላጋ አንድ ደርዘን 300 ብር። ከዛ እዚህ ጋር የቁርጥ ማቅረቢያ ትልቅና ትንሽ 800 ብር። ትልቁ 450፣ ትንሿ 350፣ 800 ብር ማለት ነው። ከዛ ደግሞ እዚህ ጋር የእንጀራ ዘንቢል ሁለት ነው ይሄንን ያዘዘችኝ። የተሰካካ ስለሆነ ነው ይሄ እንደዚህ ማለት ነው። ሁለት 220 220 440 ብር። ይሄ እቃዎቿ እንደዚህ ሆነው ባላት ሞሰብ ቆንጅዬ ሞሰብ 2500 ብር። በነገራችን ላይ አሁን ጨምሮ ሞሰብ ማለት ነው። በጣም ቆንጆ ከፍ ያለ እንጀራ የማያጥፍ የሚያምር ቆንጆ ሞሰብ ነው ይሄ 2500 ብር ነው የገዛሁላት ማለት ነው። እነዚህ ፈር ምንጣፎች ትናንትና አንዷን ዝርግቻ አሳይቻችኋለሁ። አንዷ በ blue black ናት። ሁለቱም ባይፈታ ችግር የለውም፣ ምክንያቱም ለማሳየት ትናንትና አይታችሁታል ማለት ነው። እነዚህ 3200 ብር፣ 1600 1600 ብር ማለት ነው። ከሚቆሽሹ ምን ከሚሉ እንደ መልሼ ለማስገባት እሺ አይለኝም። ላስቲኩ እንደምታዩት እንትን ስለሆነ እንደዚሁ ቢሆንላት የተሻለ ነው ማለት ነው። ከዛ حبايب እዚህ ጋር በሁለት አይነት color የሆነ ትራስ ልብስና የፍራሽ ልብስ ነው ያዘዘችኝ። አንድ ደግሞ ለእናቷ የብቻ ሌላ አዛኛለች ማለት ነው። እንግዲህ ይሄ ትራስ ልብስ በሁለት በሁለት color ነው የተሰራው። ከጀርባ ሌላ ነው፣ ከፊት ለፊቱ ሌላ ነው። ፍራሽ ልብሱም ትራስ ልብሱም። የትራስ ልብሱ 10 የትራስ ልብስ 4500 ብር ነው። ከወዳም ከወዲህም ሆኖ normal ነው። ለምን ይሄኛውን 15 ሜትር እገዛ ከነበረ 7 ሜትር ተኩል ቀይና 7 ሜትር blue black 7 ሜትር ተኩል አርጌ ነው የሚገዛው ማለት ነው። ምሳሌ ነው የምነግራችሁ። ከሁለቱ ለምሳሌ ይሄ ጨርቅ ሲሰራ 12 ሜትር ከ75 ነው የፈጀው። 12 ሜትር ከ75ቱን ለሁለት እንትን ብዬ ነው የተገዛው። አፏን 12 ሜትር ከ75 የገዛሁት ለዛ ለእናቷ ነው ማለት ነው። ለዚህ በቀዩ 7 ሜትር ከምናምን፣ በቀዩ 8 ሜትር ከምናምን፣ በ blue black ኡ 7 ሜትር ከ50 ነው የገዛሁት። ስለዚህ ይሄ ጨርቅ ለሁለቱም በሁለቱም በኩል ስለሆነ ችግር የለውም፣ ዋጋ አንድ አይነት ነው ለትራስ ልብሱ። لكن ለፍራሽ ልብሱ ከወዳም ከወዲህም ሙሉ ለሙሉ ሙሉ ለሙሉ ስለሆነ የፍራሽ ልብሱ ጨርቅ 2250 ብር ነው። 2250 ብር ሲባዛ በሶስት፣ ሶስት የፍራሽ ልብስ ነው እንግዲህ እዚህ ጋር እንደምታዩት 2250 ሲባዛ በሶስት 6750 ብር። እንዲሁም የትራስ ልብስ ደግሞ 4500 ብር፣ ተከያ 3750 ብር። ሶስት ተከያ ነው እንግዲህ ተካያዋ ማለት ነው። እዚህ ጋር አንድ አለ፣ እዛ ጫፍ ላይ አንድ አለ፣ ከዛ እዚህኛው ጫፍ ላይ አንድ አለ። ይሄ በዚህ በኩል አንድ ነው፣ በሌላኛው በኩል ደግሞ ገልብጫ አሳያችኋለሁ ማለት ነው። ከዛ حبايب እንደዚህ ያምራል። ከጀርባው ደግሞ እንደዚህ ነው። ከጀርባው ዘርፍ የለውም፣ ከአንድ ጎን ብቻ ነው። لكن በጣም ነው የሚያምረው። ما شاء الله تبارك الرحمن። እኔ እንደዚህ ዶቃ ነገር በጣም ነው የምወደው። ዶቃ ወይም blue black ማለት ነው። ዲዛይኗ ለራሱ በጣም ነው የምታምረው እንደምታዩት። ትራስ ልብሱ ማን ነው ተካያው በዚህ color የለውም፣ በቀዩ ብቻ ነው ተካያ ያዘዘችኝ። لكن በዚህም ቢኖረው በጣም ነበር የሚያምረው። እንደዚህ ያዘዘችኝ ይሄንን ብቻ ነው። ተካያው በቀዩ ልብስ ብቻ ነው ማለት ነው። حبايب እንግዲህ የሷ ይሄንን ይመስላል። የሷ ገበያ እንደዚህ ሆኖ ለእናቷ ደግሞ የትራስ ልብስ ትናንትና የለቀኩትን አይነት አሰርችላታለሁ። 10 ማን ነው 9 የትራስ ልብስ 4050 ብር እና 3 ተካያ 3750 ብር፣ እንዲሁም 3 የፍራሽ ልብስ በ1515 ብር ሂሳብ አሰርችላታለሁ ማለት ነው። እንግዲህ እዚህ ጋር እንደምታዩት ተካያዎቹ 3 ተካያ የፍራሽ ልብሱ እንዲሁም ደግሞ የትራስ ልብሱ በቡኒ ዘርፍ ነው ይሄ የተሰራላት ማለት ነው። ይሄንን ይመስላል የዛሬ ገበያችን። እቃችንን እንረታትባለን። ይሄንን እንግዲህ ጊራና እንልካለን ማለት ነው። እንልካለን ስላችሁ እኔ እልካለሁኝ። ያው እንግዲህ አንዳንድ ጊዜ አንዳንድ ሰዎች ብዙ ሆነን የምንሰራ ምናምን ይመስላቸዋል። ላኪን እኔ ብቻዬን ነው የምሰራው። ሰው ጠፍቶ ሳይሆን ሰው ቢኖርም አሁን ይሄንን ትዕዛዝ ሀቂቃ ያስመርራል። እኔ ለራሴ ጠንካራም ነኝ፣ ግን ደግሞ ራሴን ለማካበድ ምናምን ሳይሆን አንድ ሰው ሁልጊዜ አንድ አይነት እቃ ሁልጊዜ በቃ አለ አይደለ ይሰለቻል ማለት ነው። ትዕግስት ያስፈልጋል። የድካምን ልክ የሚያውቅ ሰው ያስፈልጋል። ለዛ ነው። እና ደግሞ ሁልጊዜ ሉባባ ለምን ይሄን ስራ አሰራም ትሉኛላችሁ። ሉባባ ይሄንን ስራ መስራት አልችልም ትላለች። እኔ ለምሰራው ራሱ እሷ በጣም ነው የምትገረመው። ምክንያቱም ቅንጭላት ያስፈልጋል፣ አለመሰልቸት፣ ትዕግስት፣ ሰው ጋር መደባደብ ይኖራል። እንዳልኳችሁ የምገዟቸው ሰዎች ጋር ልትጣሉ ትችላላችሁ፣ የሚጭኑት ሰዎች ጋራ ብቻ ብዙ ይገጥማል እና እንደዛ ስለሆነ ትዕግስት ያስፈልጋል ማለት ነው። ሉባባ ደግሞ አልተረጋጋችም፣ አሁን ገና ናት። በዛ ላይ ደግሞ ይሄንን የሰው እቃ ድፍረት ያስፈልጋል። ሀቂቀተን ድፍረት ያስፈልጋል። የሰው ገንዘብ ተቀብላችሁ ጊዜ ብቻ ብዙ ነገር ስለሚያስፈልገው ሉባባ መስራት ስለማፈልግ ነው እንጂ እኔ ቤት ስላለች ግን ብዙ ሰዎች ታዘብኳችሁ። የምር እንደዚህ የምትለያዩ አይመስለኝም ነበር ምናምን። አልተለያየንም፣ አልሐምዱሊላህ። እቃዋም እኔ ጋ ነው፣ ገጠር እናቷ ጋር ሂዳ ነው ፍራሿ ምናምን የቤት እቃ ሟልታ ነበረ። እዚህ እንደተቀመጠ ነው ማለት ነው። እኔ ጋ ነው፣ ገጠር ስለሄደች ለዛ ነው እንጂ ለሌላ ነገር አይደለም። ቪዲዮ ደግሞ ስሪ ብዬ እምቢ ብላኝ ነው እንጂ ለክፋቻ አይደለም። ብዙ ጊዜ እዚነትም ጋር ሌላም ጋር እኔም ጋር comment ታስቀምጣላችሁ። ሉባባ አለች ላኪን ገጠር ሂዳ ነው። 2 ወር ሆናት መሰለኝ። አሁን ለ2 ወር ምንም አልቀራትም እናቷ ጋር ከሄደች እና ያው እንግዲህ ከእናቷ እኔ አልበልጥም ወይም እኔ ጋር ቁጭ በይ ብዬ መያዝ አልችልም። እና ስለምታስታውሷት በኸይር ነገር አላህ ያስታውሳችሁ። ሰላም ሁኑልኝ እላችኋለሁኝ ሀባይብ።